ሰላም ሰላም፣ እንዴት ናችሁ? ውድ የየትም Tech Tube ተከታታዮቻችን፣ እንኳን ወደ ቻናላችን በሰላም መጡ። ይቅርታ፣ ለቻናላችን አዲስ ከሆኑ እንግዲህ like፣ share፣ subscribe ያደርጉ፣ ለሌላውም share እያደረጉ እንማማር። ዛሬ የምናየው እንግዲህ "How to change background image on Windows 10" ይላል። እቺ የመጨረሻዋ ጥያቄ ነች፣ ሶስተኛው ማለት ነው። እንዴት Windows 10 ላይ ፎቶ ማድረግ ይቻላል የሚለውን ለማየት ነው። Background image ማለት ነው በአጭር ቋንቋ። So we can change, just I show you two ways, like the first one is like this። በዚህ መልኩ አንደኛው just open space ላይ right click በማድረግ desktop ኣችን ላይ personalize የሚል አለ። እሱን click እናደርጋለን። በቀጥታ የት ይዞን ይሄዳል? Just background image color የምንቀያየርበት ጋር ይመጣል። እዚህ ጋር ደግሞ ብዙ ኦፕሽኖች አሉ። Background የሚል አለ፣ just color የሚል አለ፣ lock screen የሚል አለ፣ themes የሚል አለ፣ font አለ፣ start አለ፣ taskbar የሚል አለ። ስለዚህ እኛ የምናየው በቀጥታ የምንሄደው go background color ላይ ማለት ነው። Background color ላይ ደግሞ ሶስት አይነት option አለ እዚህ ጋር background የሚለው ላይ ማለት ነው። እዚህ ጋር ስንመጣ picture አለ፣ solid color አለ እና slide show የሚባል አለ። ለምሳሌ window ኣችን slide እንዲያደርግ የምንፈልግ ከሆነ በተለያየ ደቂቃ time ሰተን እዚህ ጋር ለምሳሌ አሁን slide show ን ብመርጥ እዚህ ጋር መጥቼ click ባደርግ እዚህ ጋር folder ምረጥ ይለኛል። ፎቶዎች ማለት ነው በብዛት። ይሄ ግን አሁን ስድስት image ስላለው መምረጥ አልፈልግም። ግን ምረጥ ቢለኝ እዚህ ጋር browse ላይ ገብቼ በቀጥታ browse ን click ሳደርግ ወደ file explorer ይዞኝ ይሄዳል ማለት ነው። File explorer ውስጥ ገብቼ ደግሞ ፎቶ ላይ ገብቼ የምፈልጋቸውን ፎቶዎች ወይም ደግሞ folder ኡን ይሄን ራሱን አንድ select በማድረግ just YouTube image ይላል፣ saved picture የሚለውን image በማድረግ እዚህ ጋር መጥቼ choose ስለው በቀጥታ እዚህ ውስጥ ያሉት ፎቶዎች እንደዚህ ይሄን minimize በምናደርግበት ሰዓት ይሄኛው background image ኡ ይቀያየራል ማለት ነው። እና በዚህ መልኩ ማድረግ እንችላለን። አንደኛው። ሁለተኛው ደግሞ just slide show picture ኡን ነው። Picture ኡን እንደዚህ አድርገን እዚህ ጋር የ Windows icon ኦች አሉ። የ Windows የ operating system ኡ default background ኦች አሉ። እነሱን ካልፈለግን የራሳችንን ፎቶ ከፈለግን ለምሳሌ just ፎቶ ከፈለግን በቀጥታ እንመጣና browse ብለን browse ብለን click አድርገን እዚህ ጋር YouTube image የሚል አለኝ እኔ ራሴ። እዚህ ጋር መጥቼ እንደዚህ ባደርገው choose ብል በቀጥታ ተቀየረ ማለት ነው። አሁን ከኋላ በጀርባው ይሄን ይመስላል ማለት ነው። ስለዚህ በጣም ቀላል ነው። Setting ላይ በመግባት personalize click በማድረግ ይሄንን ልክፈተውና freeze አደረገ እንዴ? ተከፈተ። እንደዚህ አድርገን በቀጥታ መቀየር እንችላለን ማለት ነው። ለጊዜው እኔ ይሄኛውን ስለምፈልግ just choose እለዋለሁ። Already select ስታደርጉት ይቀየራል ማለት ነው። ይሄ አንደኛው method ነው። ሁለተኛው ደግሞ just እዚህ ጋር setting ላይ በመምጣት setting ን click ስናደርግ በቀጥታ የት ይዞን ይሄዳል? እዛው personalize የሚለው option አለ። Setting ላይ click በማድረግ እዚህ ጋር same ቦታ location ይዞን ይመጣል ማለት ነው። እና በዚህ መልኩ መቀየር እንችላለን ማለት ነው። እና ጥያቄ ካላችሁ ለጊዜው ያዘጋጀሁት ቪዲዮ ይሄ ነው። ጥያቄ ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።